ልጅቱ እኮ ተናገረች። ማታ ራሱ አንቺ አይደለሽም ወይ ስለተፈጠረው ነገር ይቅርታ ያልሽኝ ለምንድን ነው አሁን እንደገና የነደምሽው እያለች ነበር እኮ ልጅቱ ለራሱ።
ልጅቷ ጋር ደግሞ ስልኩን ለምን ተቀያየሩ?
ግንድል የሆነ ሴትዮ።
እኔ እቺ እብድ ልጅቷ ጋር ለምን ስልኩ ቀያየሩ? ሀይሜ ራሱ ምን ሆነች?
አንዳንድ ደግሞ አንዳንድ ደግሞ ፋራ እና ኮተት የሆኑ የእኛ ደጋፊዎች ማለት ነው፣ ምድር አሽቃባጭ ሁላ ማለት ነው። አሁን ልጅቷና ሃይሚን ደግሞ አቀናብሮ እሷ የሳመችው part እየፎሰቱ ነው። ገደል ግቡ ማለት ነው። ጉድጓድ ውስጥ ጨምላቃ እናንተ እናንተ ደጋፊ እስከሆናችሁ ድረስ ማለት ነው መቼም የትም አይደርሱም።
ገደል ግቡ። ምንም
ኮተት ማለት ነው። የእናንተ ህሊና ከኖራችሁ እንደዚህ አታደርጉ።
ኧረ እኔ ራሱ በጣም ነው የገረመኝ።
ምንም የሚያስቅ ማለት ነው። ምንም የሚያስቅ ደስ የሚል ነገር አይደለም ይሄ እናንተ የምታደርጉት ነገር ማለት ነው። ሀይሚ ልጅቷ ይቅርታ አልቀበለችም።
ሲጀመር ማለት ነው እሱ የገባችበትን part ማለት ነው ቆርጦ ወደዚህ አያምጡ።
አንድ ቆይ ሀይሚ እናንተ ሀይሚና ቡራ
خلاص አንፈልግም።
አንቺ Mute አርጊ፣ ከእሷ ጨምረሽ አታወሪ። ሀይሚ አወሪ። ወይኔ ፈጣሪ ትዕግስቱን ስጠኝ።
አንድ ነገር ልንገራችሁ ማለት ነው። አንድ ነገር ልንገራችሁ። እናንተ እውነተኛ ደጋፊ ከሆናችሁ፣ ለሃይሚ ክብር የኖራችሁ ልጆች ከሆነ፣ ሃይሚ ተጨንቃለች አይደለም? ሃይሚ ተናድዳለች አይደለም? እሷ እስኪመለስ ድረስ እቺ ልጅቷ ራሷ ሃይሚ አጠገብ ተንበርክካ ኮ ብሩከ ለብሩከ ኮ ሃይሚ ማለት ነው ተንበረከከች ኮ ለብሩከ ሃይሚ ኮ ተንበረከከች እንደዚህ ብላ ማለት ነው።
ይቺ ልጅቷ አትፖስቱ።
ወድቃ ነው ኮ ይቅርታ ጠየቀችው። ረስተናል እንደ አልረሳንም እና ማለት ነው። ስለዚህ ሃይሚ ተናድዳ ሄዳለች። ነገ ሃይሚ ስትመጣ ጊዜ እቺ ልጅቷ የሰራችዋ እቺ ልጅቷ ራሷ ሴትነቷን አክብራ ማለት ነው። ሴት ናት፣ እኔም ሴት ነኝ፣ ትልቅም ይሁን እኔ ሴትነት ክብር አለኝ ብላ ሃይሚ ወገቧ ላይ ዝቅ ብላ ተንበርክካ ሃይሚ ይቅርታ ሲጠየቅ ጊዜ ነው እንጂ እናንተ አምጥታችሁ መፎሰት ያለባችሁ ምድረ ኮቶታ ምድረ እርኩሳም እናንተ እርካሽ አትሁኑ ማለት ነው። እውነተኛ ደጋፊ ከሆናችሁ እቾ ልጅቷና እሷን አምጥታችሁ የምትፈስቱ ሁለት ቦታ ነው ያየሁት ማለት ነው። ስለዚህ comment ገብታችሁ የምትስቁት ማለት ነው ደስ አይበላም። ይሄ ደስ አይ እናንተ የምትጽፉት የምትፈሱት ነገር እያወቃችሁ ፖስቱ። ምንድን ነው ብላችሁ ጥቅም ያለው ነገር ስሩ እንጂ ጥቅም የሌለው ቦታ ላይ እንዳትወድቁ ሁሉ ጊዜ ማለት ነው። ደስ አይልም እና እየተደገፈን ይህን እንትን ብዙ እነሱ መጥፎ ሲሰሩ ጥሩ ሲሰሩ እና አምጥተን እዚህ የምናወራው ማለት ነው ለነሱ ብለን ነው እንጂ መጥፎ ሲሰሩ ራሱ ሸፍነን የምናልፈው ለነሱ ብለን ነው። ስለዚህ አሁን ደግሞ ሀይሚ ልጅቷ ይቅርታ ስለጠየቀች እናንተ እሷና እሷ እንትን አብሮ የምትፎስቱ፣ ሀይሚ መቼም እሷ ጋር አብሮ የምትፎስት ሴት አይደለችም። ይቅርታ ራሱ ተንበርካ ብጠየቅ ሀይሚ እሷ ጋር የምትፎስት ሴት መቼም አይደለችም ማለት ነው። አይቼታለሁ። አንቺ ታውቂያለሽ ማን እንደሆነች። ስለዚህ ቀልድ አይደለም። እኔ እውነት ነው የምልሽ ልጅ ሰኒ፣ እኔ ቀልድ አይደለም። እኔ ታውቂኛለሽ። እኔ አልፈልግም። እኔ
ይቺ ርካሽ ሴት ነች። ትክክል ነሽ።
ስለዚህ እናንተ ማለት ነው እናንተ ራሱ እናንተ የምታስቡት ነገር አይሄድም ማለት ነው። እናንተ የምትፈልጉት ነገር አይሄድም።
ልሳኑ ማለት ነው። ለምንድን ነው ሁሉም እስኪ አስተያየት ይስጥ፣ የራሱን እንትን ስሜት ያውራ። ዝም ብሎ ዝም ብሎ እንደምታወራው አይደለም እንዴ?
No.
እና ለምን ታስገቢያቸዋለሁ? ለምን አይወጡም? እንደዛ ከሆነ እሷ ብቻ ታውራ ያኔ
Mute አርጊ خلاص እሷ ከጨረሸች እሺ ጠይቅሻለሁ ምን እንደሆነ የሚታወሪ።
No,
ልበትርታ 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 ተረጋጊ፣ ተረጋጊ። አሁን አንቺን የሚያስገባ ምንም ነገር የለም። አሁን እዚህ ላይ ማለት ነው።
ከኔ ጋር አትናገር እሺ።
ምን ማን እኔ?
አስተያየት እናንተ mute
እኔ እና እሷ ከእኔ ጋር አትናገርም።
خلاص ሌላ እሱ አዎ خلاص በቃ አህለክ خلاص ሌላ ሰው ያውራ።
አይ አንቺ ልበትርታ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። አንቺ ሲጀመር ማለት ነው እዚህ ነገር ምንም ተፈጠር ምን አውርተሽ ታውቂያለሽ እንዴ? አንድ ቃል አውርተሽ ታውቂያለሽ?
አላወራም አላወራም፣ መውራት አልፈልግም። ግን ሌላ ሰው ሲያወራ ግን እንትን አትስቲ።
እና ምንድን ነው ሰው የሚያወራው ውስጥ ለምን ትገቢያለሽ?
ሌላ ሰው እኔ አወራለሁ አንቺ እኔ ብቻ አትበይ።
አሁን ማለት ነው ወሬ አታጥፊ።
እኔ አልፈልግም ማውራት።
Mute አርጊ።
እኔ ምን አልኩኝ አሁን? እኔ አወራሁት እዚህ ላይ ላላላላ ቆይ እኔ አወራሁት ወይስ ልጅ ሰኒ ናት እሷ እንድታወራ ጊዜ የሰጠችኝ?
ልጅ ሰኒ እስኪ ልጅ ሰኒ mute አድርጊና ናቲ እስኪ አውሪ፣ ምንድን ነው?
እኔ አላወራም፣ ግን ሌላ ሰው ላወራ ሲፈልግ እኔ ብቻ ላውራ ስለምትል ነው እንጂ እኔ ማውራት አልፈልግም።
ማን ነው እንደዛ ያለው?
ማነው ማውራት የፈለገው?
ሌላ ሰው አንቺ ለሌላ ሰው ነገር ምን አገባሽ? ለሌላ ሰው ነገር ምን አገባሽ? አንቺ ለራስሽ ብቻ ነው እንጂ።
አላወራም፣ እኔ አላወራም፣ ግን ለሌላ ሰው እንትን ስጡ።
ወሬ ቀየረች እኮ ወሬ ቀየረች። ይሄ ማለት ነው አንቺ ልጅ አሁን እኔ የምናወራው ማለት ነው እንትን ሆና ቀየረች።
የሌላ ሰው ውስጥ ያንቺ ነበርሽ
ልጅ ሰኒ አንቺ ያንቺ ስራ ነው፣ ያንቺ ስራ ነው ይሄ ማለት ነው። እኔ እወጣለሁ ግን ይሄ ያንቺ ስራ ነው እና ስናወራ ውስጥ ገብታ አሁን ቀልቅላ ማለት ነው ነገሩን ቀየረች ማለት ነው።
የሚያስፈልግ ወሬ እያወራች ማለት ነው።
እግዚአብሔርን ስነ ስርዓት ይኑርብሽ። እግዚአብሔርን እሷ ሲታወራ አንቺ mute አድርጊ። አንቺ ካላወራች ምን አገባሽ?
አንቺ ስራ ፈት ሆና ነው እዚህ ላይ የሚያወራው። ይሄን ደግሞ ጊዜ መሰጠቱ አለመሰጠቱ አንቺ ነሽ የምትነግሪው።
ስራ ፈት ናቸው እኝኝ የምትሉት guest ገብታችሁ በቃ አሁን እስካሁን አለሽ እስካሁን አላችሁ በቃ ስለሱ ታወራ።
እኔ አውጥቼታለሁ፣ እኔ አውጥቼ ያለው ማለት ነው። እኔ አውጥቼ ያለው ልጅ ሰኒ block አድርጊያት ወይ mute አድርጊ፣ እኔ ጋር ትጣልያለሽ። ወላሂ ዝም እቺ ልጅ ማለት ነው አበዛች፣ በጣም ነው አበዛችው።
ወጣች እኮ ወጣች። خلاص خلاص
ስራ ፈት ነው አዎ አላለችም እንዴ?
خلاص አንቺ ቁስሏን ቁስሏን ነካሽ። خلاص።
ሁለታችሁ መሳደብ አላቸው።
ፈጣሪ ሆይ ትዕግስቱን ስጠኝ።
ሁለታችሁም አንድ ላይ መሳደብ አለባችሁ።
ሂጅበት ለልጅ ሀይሚ ሂጅበት ሂጅበት። ሰውም እየገባ ሳልሆነ የሰማ ይሰማ።
ቁም ነገር ምን እንደሆነ ራሱ ቁም ነገር ምን እንደሆነ አታውቃትም እኮ እሱ ዝም ብላ ነው የምታወራው።
ዝም በያቸው።
እሷ ራሷ ሁል ጊዜ ነው ያታለው እቺ ልጅ ማለት ነው። ሰው ሲያወራ ጣልቃ ትገባለች እንጂ አንድ ጥሩ ነገር ለብሯ አንድ መጥፎ ነገር ለብሯ አወርታ አታውቅም። ዝም ብላ ማለት ነው ሰው የሚያወራ እንደዚህ አታወሪ፣ እንደዚህ አታወሪ፣ እንደዚህ አታደርጊ፣ ማሻአላ ተባረከላ፣ ወይ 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 አግዘሽ ሞተሻል።
አንቺ አሁን የምታወሪ ነገር አውሪ።
ተባብራችሁ ኑሩ አንዱ አንዱ ማለት ነው። እዚህ አሁን ላይ ገብተን እና የምናወራው ስራ አተን ወይ ስራ ፈት ሆነን አይደለም፣ ለሰው እንኖራለን ብለን ነው እንጂ የምንጮኸው። ኮተት ርኩስላ ምንድን ነው ይሄ?
ሀይሚ ሂጂበት፣ የአሁኑ ነገር ሂጂበት። የምር ሰላሚ ሰሊማ እንኳን በዳና መጣሽ ነው። ሰሊማ እንት ሂጂበት ነው ውድ።
አንቺ ሰኒ ደህና ነሽ?
ዳና ነኝ፣ ዳና ነኝ። እንዴት ነሽ?
አለሽ?
አለሁ ፈጣሪ ይመስገን። እንዴት ነሽ?
ጤንነትሽ?
ሁሉ አሸ ወይና ነው የኔ ውድ። አንቺ እንዴት ነሽ?
እኔም አሽነው ነው። ለምንድን ነው የቤቴ ውስጥ የከረበትሽኝ?
አንቺ ሚላሽ ለምን አወጣሽ? ሀይሚን ጽፈሽ።
ወይ ይሄ ቀልድ እኮ ነው ውዴ።
እኔም ቀልድ ነው የኔ ውድ።
ዝም በይ።
የመልስ ምት ይልሻል።
እኔ ምን አደረኩት? እኔም ቀል እኔ እኮ ይሄ comment መቼም እኔ ራሴ ቤት page ገብተሽ ይሄ እንትኑን አሻንጉሊቴን በጣም ነው የሚወደው።
አሁን አንድ ነገር ልንገራችሁ። እኔ ቆይ ቆይ እኔ አሁን አንድ ነገር ሰሊማ
ወይ
አንድ ነገር ማወቅ አለብሽ እዚህ ላይ ማለት ነው። ገብተሻል አይደለም? ብዙ ሰው ያለው ነው የገባሽው። ሰላምታ ለሁሉም መሰጠት ነው። አንድ ሁላችሁም ውጭ ውስጥ ያላችሁ ሰላም እንዴት ናችሁ?
አይደለም።
አይደለም አይደለም፣ ወደ ጥልቅ ብለሽ ነው የገባሽው።
እሺ ይቅርታ ይቅርታ።
ሁላችሁም ሰላም እንዴት ናችሁ? ሀይሚዬ፣ ልጅ ሰኒ፣ ሁላችሁም እዚህ ያላችሁ
ሀይሚዬ ትዕግስቱን ስጠኝ። ምን ሆነሽ ነው ሀይሚ? የኔ ውድ?
እሺ እሺ ይቅርታ። ሁላችሁም ሰላም ብያለሁ።
አዎ እውነቷን ነው። የፈጣሪን ሰላምታ ሁሉም ሰው ይፈልጋል። ነጥሎ ማለት አይቻልም። ገስ ላይ
ሸቃላ ስትጫጩ በጣም ነው የሚታስጠሉ። ቀስ በሉ።
ስላናደደችኝ ለመጠየቅ ነው የመጣሁት። ከዛ ደግሞ ይቅርታ በቃ ሁላችሁንም ሰላም ብያለሁ። ከታችም ከላይም ያላችሁ የኔ ውዶች ማለት ነው፣ የኔ ፍቅሮች፣ የኔ ማሮች እና ከዛ
በቃ ጥሩ ነው።
የኔ ነገረኞች በይ በይ።
እንደዛ ነው እንደዛ ነው የሚሆነው እንጂ አንዱ አንዱ ተመራርጦ እንዴት ናችሁ እንዴት ነሽ የለም እናጋ ማለት ነው።
ማነው ያስወረደኝ?
እና ሁላችንም እዚህ የምንጮህ ወይም ዝም ብለን ቀምጠን የምንሰማ ሁሉ እንዳንቺ እንደ ቡራ እንደ ሃይሚ ደጋፊ እስከሆን ድረስ ሰላምታ ሁሉም ነው እንጂ አንዱ አንዱ የለም።
ማነው ያስወረደኝ?
ማወቅ አለባችሁ ሁላችሁ።
ልሳኔ አንቺ ነሽ?
ኧረ እኔ አይደለሁም።
እኔ ነኝ እኔ ነኝ እኔ ሃይሚዬ ነኝ ያስወረድኩሽ።
ምን ሆነሽ ነው? ልቤ
ምንድን ነው? ለምን ሰደብሽ? እኔን
ለምን ታስወር? እኔ አልሰደብሽም።
አሁን
እንዳታስወርኝ ካወራሽ
ናቲ የባክሽ የሀይሚ ፍቅር ነው።
ለምን ታስወርኛለሽ?
የናቲ ነገር እኔ አውቃለሁ። የሀይሚ ፍቅር ነው፣ ችግር የለውም። አዎ ተውት።
የኔ ባልስ የኔ ባልስ ዛሬስ ተፈቀረ በቃ ወይኔ።
ሲጀመር አልሰደብሽም።
ልጅ ሀይሚ ወጣች እኮ እናንተ ጌታ ሆይ የኔ ውድ ነገር
ተስፋም የለኝም። ተስፋ የለኝም። ወይ አንቺ ደግሞ ዝም በይ ዝም በይ። አንቺ ያልገባሽ ነገር አለ ውዴ።
ከገባሽ እንደውም አይውጣሽ ማለት ነው። ንንገርሽ እኔ ማለት ነው። አዎ ሁለቱም ተሰሳጡ፣ ሁለቱም ተሰሳጡ። ይሄ ነገር በጣም ያስቃል የምር።
ባሌን እንደቀማች አታውቂም እንዴ?
አወኩኝ። ግን ምን መሰለሽ ብሩኬ ማለት ነው ተሸወደ። ጠብቂ ብሎ ይሰጣል።
አደራውን በላ።
ፈጣሪ ትዕግስቱን ስጠኝ።
እኔ
ሀይሚና የልቤ ትርታ እግዚአብሔርን እረፉ። እኔ ማለት ነው ከተነሳኝ ማንሽም አላቅም። Block ነው የሚያደርጋችሁ ሁለታችሁ ማለት ነው። ሲጀመር ሃይሚ ነች፣ ሃይሚ አይደለችም ጥፋተኛ፣ የልቤ ትርታ ነሽ። አዎ ምንም ሳታወራ አንቺ ነሽ መጀመሪያ ወሬ ቀጠልሽው። የምሬ ነው። እረፉ ማለት ነው። እግዚአብሔርን እረፉ።
ሀይሚ የኔ ውድ ነገር እሷን
አሁን የሃይሚ አወራሩ ሁሉም ይፈልጋል፣ ሁሉም እንድታወራ ይፈልጋል።
አንድ ልጅ ሰኒ ወላሂ አዘም እኔም በደንብ ታውቀኛለች ማለት ነው። እኔ ይሄ የወረደ ስራ አልፈልግም። ሰው ሲያወራ እንደ ልቡ መውጣቱ አንቺ ሳትሆን
ልጅ ሰኒ ለምን አወጣ? አንቺ ነሽ ልጅ ሰኒ።
ለምንድን ነው የምታወርዱት ሃይሚን?
ኧረ እኔ አይደለሁም ይቺ የልቤ ትርታ
እኔ እወርዳለሁ፣ እግዚአብሔርን እኔ እወርዳለሁ። እሷ ከሆነ እኔ እወርዳለሁ። በእኔ ቦታ ምንድን ነው ችግራችሁ? ምን አይነት አድሜ
ምን ሆነሽ ነው የልቤ ትርታ?
እኔን ታውቃላችሁ ሁላችሁ ማለት ነው። እኔ ሰው ጋር መሰደቡን ተውና ማለት ነው። እኔ እዚህ ላይ ገብቼ የማወራው አንድ ቀልድ አንድ ለመሳቅ ነው እንጂ ዝም ብዬ ይሄ ኮተት ነገር ይዤ ሁሉም ሰው ጋር ማለት ነው ስራ አጥቼ አይደለም። እኔ ይቺ ደግሞ ታወርዳለች፣ ታስገባለች፣ ታወርዳለች። እኔ አንቺ ጋር ለእቃ ለመጫወት ነው ላይ የሚገባው።
Admin አንስቻለሁ። No, ከሁለታችሁም admin አንስቻለሁ። አንቺ ዝም የኛ
እኔ ከኔ እንዳትወስጂ አንቺን እኔ ማለት ነው ልጅ ሰኒ አንቺ ጋር ነው የምጣለው። ከኔ እንዳትወስጂ እሷ ናት እኔን እንትን ብላ የሰደበችው አንድ፣ ሁለተኛ ደግሞ እሷ ናት እኔን መጀመሪያ ያወረደችኝ። ስለዚህ
ቆንጆ ወሬ ነበረ፣ ቆንጆ አሪፍ ወሬ ነበረ። ይሄ ወሬ ለምንድን ነው የቀየርሽው? አሁን አውሬ እኔ ውድ ማለት ነው። አሁን ቀጥይበት።
ልጅ ሰኒ ይረፍ ያንቺ።
እኔ ምን አደረኩት? እኔ ሁለቱንም በጣም ነው የሚወደው። እግዚአብሔርን ሁለታችሁ በጣም እወዳለሁ።
አሁን እሷ ጋር ማለት ነው ልጅ ሰኒ ሂጂ እሷ ጋር ኩዋ በይ እሷ ጋር ማለት ነው።
No, እንደዛ አይደለም። እግዚአብሔርን ሁለታችሁም በጣም ስለሚወዳችሁ
እናንተ ለምንድን ነው የምትጮኸው? ከታች የሚሰማው ሰው እኮ
ማለት ነው። ማነሽ አንቺ ለሃይሚ አይተወሰዳሚ ምናምን ማነሽ አንቺ? ምን አልኩ ሲጀመር? ቆይ አንድ ጊዜ ቆይ። ሀይሚ ምን ብዬ ሰደብኩት? ዝም በይ፣ no ዝም በይ አልፈልግም። ስሚ ሀይሚ ምን ብዬ ሰደብኩት?
እኔ ማለት
ምን ብዬ ሰደብኩት?
አሁን ማለት ነው እስቲ ሁላችሁም mute
እኔ ጋር አንቺ ጋር ማለት ነው እና ይሄ ማለት ነው ልበ ማለት።